በተመሳሳይ በራያ ቆቦ የሶለን በዓልን በድምቀት ለማክበር ዝግጅት መደረጉን የወረዳው አስተዳደር ገልጿል።
የሶለል ልጃገረዶች በዓል በወረዳችን በበርካታ ዓመታት ላይ ሲካሄድ የነበረ ነው። በአሁኑ ሰዓት ግን በተለያየ መንገዶች እየተዳከመ መጥቶ የነበረውን ባህላችን በዚህ 3 ዓመት ነው እንግዲህ ወደ ነበረበት ለመመለስ ወጣቱም ህዝቡም በአጠቃላይ ያለውን እንቅስቃሴ ሲያደርግ የነበረው። ከሰኔ 15 እስከ 17 ነው የኛ ዝግጅታችን። በአጠቃላይ ያሉትን ዝግጅቶች ጥሪ መደረግ ያለበትን እንግዶች፣ ወጣቶችን በአጠቃላይ ሴቶች ልጃገረዶችን የነበረውን ሁኔታ ላይ ከአዋቂ እናትና አባቶች ጋር በመሆን ስልጠና ሲሰጣቸው ነው የከረሙት። እንግዲህ በዛሬው ዕለት ጀምሯል። ከ4 ሰዓት ጀምሮ እንግዲህ እየተደረገ ነው ያለው። እንግዶቻችንም በስፋት እየመጡ ነው ያሉት ወደ ማዕከላችን። ያው እንግዶችን እንግዲህ በፌዴራል ደረጃ ያሉ የአካባቢው ማህበረሰብ የሆኑ ሊወክሉ የሚችሉና ባለስልጣናቶችንም በክልል ደረጃም በዞኑ በአጠቃላይ ያሉት በወረዳ ደረጃ ያሉትን አመራሮች፣ አስተዳዳሪዎችን እና የድርጅት ኃላፊዎች ሁሉም በሚባል እና ሊወክሉ የሚችሉ ወጣቶችንም ጥሪ አስተላልፈናል። እንግዲህ የመጡ አሉ። ከክልልም ደረጃ ላይ ባህልና ቱሪዝም በምክትል ደረጃ ያሉ እንግዶች እየመጡልን ያሉት እነሱ በአጠቃላይ እንግዲህ ከዚህ ያለውን የራያን ባህል በተለይ ሶለል የልጃገረዶችን በዓል ሁሉም ሰው እዚህ ታድሞ አይቶ ለቀጣይ ያለውን ሁኔታ ላይ ይተላለፋል ብለን እንጠብቃለን። ባህላችን በጣም በርካታዎች ናቸው ያሉት። እነዚህ ደግሞ እየተመናመኑ ስለመጡ የአሁኑ ትውልድ ይህንን ተቀዛቅዞ የነበሩትን ባህሎቻችንን በተለይ በኦሎምፒክ ደረጃ ድረስ የሚካሄዱ ባህሎች ናቸው ያሉት በእኛ ወረዳ ደረጃና እነዚህን የበለጠ ይዞ ከመጥፋታቸው በፊት ልንታደጋቸው ይገባል ብለን ነው ሁላችንም የምናስበው። ይህን ለማድረግ እንግዲህ ወጣቱ ትውልድ በዚህ 3 ዓመት ስልጠናም እየተሰጠው የነበሩ ትልልቅ እናትና አባቶችን በማዕከልም ደረጃ እየመጡ እያስተማሩ ባሉን ቀበሌዎች ወደ 45 ቀበሌዎች አሉን። ከተማ ላይ 4 አሉ። እነዚህን ቀበሌዎች መሰረት ተደርጎ ትልልቅ አዛውንቶች የነበረውን ባህል ለማስተላለፍ የበኩላቸውን አስተዋጽኦ እያደረጉ ነው ያሉት።